የምታዩት እንግዲህ የኢስታንቡል፣ የቱርክ ኢስታንቡል አዲሱ airport ነው። እንደምታዩት በጣም ነው የሚያምረው። ከተሰራ አንድ አመት ሆኖታል። አንድ አመት ከምናምን ሆኖታል እንደደረሰኝ መረጃ እና አዲስ airport ነው። ከከተማው በጣም ርቆ ነው የሚገኘው። ወደ ከተማው ከ airport ኡ ወደ ከተማው ለመሄድ የአንድ ሰዓት መንገድ ነው የሚፈጀው ሁላ። ደግሞ አሁን ቁርስ ላይ ነን ያለነው። Day one የመጀመሪያችን ቀን ቁርስ ነው። ቀለል ያለ ቁርስ ነው። ያው ቱርክ ውስጥ እንግዲህ fruit ነገሮች የሚጠቀሙት እንደወረደ ነው። ማለትም በቃ ምንም dressing ምናምን ነገር ሳይጠቀሙ ራሱ natural የሆነ fruit ነው የሚጠቀሙት። ከዛ ውጪ jam አለኝ፣ cheese አለ፣ ማርማራታ አለ እና ደግሞ የ olive ፍሬዎች አሉ። እሱን በዳቦ አድርገን ቁርሳችንን በልተናል ማለት ነው። በጣም ቆንጆ ቁርስ ነበር። ምሳ ላይ ደርሰናል። የምሳችን starter ይሄ ነው የሚመስል ነበረ። Starter ኡ በጣም በቃ ከምነግራችሁ በላይ በጣም ነው ደስ የሚለው። Soup ነው። በጣም ነው የሚጣፍጠው ማለት ነው። በጣም ማለት ነው። እሺ፣ አሁን በዚህ በቂጣ አድርገን soup ኣችንን እንጠቀማለን ማለት ነው። የምስር soup ነው። በጣም ቆንጆ ነው። በጣም ይጣፍጣል እንደነገርኳችሁ። ምን በላችሁ እዛ ኢትዮጵያ ውስጥ እንግዲህ የለም ይሄ፣ ምክንያቱም እንትን ነው፣ ወፍራም ነው በጣም። ይሄኛው ደግሞ ይሄኛው starter ኣችን fruit ነው። Salad፣ በቃ salad fruit ነው። ቲማቲም አለው፣ ዝኩኒ አለው፣ spinach አለው። ምንም አይነት dressing አይጠቀሙም ቱርኮች ሲሰሩ፣ natural fruit ኣቸውን ነው የሚጠቀሙት ማለት ነው። ግን በጣም ጣፋጭ ነው። በጣም አሪፍ healthy ነው። አሁን main dish ኣችን ላይ ደርሰናል። Main dish ኣችን ዛሬ የሚሆነው እንግዲህ የ chicken ሳይሆን የ beef ሻወርማ ነው። Beef ሻወርማ ያው የምታዩት ነው ማለት ነው። ከጎኑ side ላይ ሩዝ አለው፣ ችፕስ አለው፣ የ spinach ቅጠል አለው። እነዚህን እንግዲህ ያካተተ ነው የሚሆነው ማለት ነው። ሁለተኛው እንግዲህ main dish ላይ የመጣው chicken ነው። Chicken ኑ ይሄን ይመስላል። በጣም የበሰለ ነው፣ አያስቸግርም ሲቆረጥም። ከእንደገና የተፈጨ potato አለው። እሱ አንድ ላይ ሲበላ በጣም ይጣፍጣል። በጣም ቆንጆ ነው፣ ወድጄዋለሁ። እንግዲህ ምሳችን ይህን ይመስል ነበረ። ያው dessert አብሮ ደግሞ ከሱ በኋላ ከ main dish በኋላ ደግሞ dessert መጥቶልናል። Dessert ኣችን ይሄን ይመስል ነበር። በወተት ነው የሚሰራው። ሁለት አይነት dessert ኦች አሉ። በጣም ጣፋጭ ናቸው። በቃ ከምነግራችሁ በላይ በጣም ጣፋጭ፣ ግን በቃ ሲበሉ በጣም ደስ ነው የሚሉት። እኔ ደግሞ በጣም ወተት ስለምወድ ከወተት ጋር ያለኝን attachment በደንብ እንድወደው ነው ያደረገኝ። ከጎናችንም lemon juice አለ። Lemon juice ም እሱንም ወስደናል። ይሄ ደግሞ በጣም በቃ ጣፋጭ ነው። ለ dessert የሚሆን ጥሩ ምግብ ነው ብዬ አስባለሁኝ። ያው እነሱ ቱርኮች በጣም እንግዲህ ከሚባለው በላይ special ነው በቃ የሚሰሩት። አሰራራቸው ለየት ያለ ነው። ሌሎች ቦታዎች ቢኖርም አሰራራቸው ለየት ያለ ነው። ይሄኛውም ሁለቱም ከወተት የተሰሩ ናቸው፣ ግን በጣም ጣፋጭ ናቸው። በዚህ አጋጣሚ እዚህ ሬስቶራንት ውስጥ ስንስተናገድ በጣም በቃ መስተንግዷቸው ደስ ይል ነበረ። አቀራረባቸው ደስ ይል ነበር። ከኛ ጋር ሁላ አብረው ፎቶ ለመነሳት ሞክረዋል። ይሄ ደግሞ እዚህ ጋር የምታዩት አሁን Turkish coffee ነው።
Turkish coffee ማለት like እንደኛ ሀገር ሆኖ ግን ቡናው ደቅቅ ብሎ ግን እንደ አተላ አለው። በጣም የላመ ቡና ነው፣ ግን አብሮ አለው ውስጡ ማለት ነው። ወፍራም ነው። ይሄ ቦታ እንግዲህ ደግሞ ይሄ ቦታ የታክሲ የሚባለው ቦታ ነው። እንደምታዩት እርግቦች አሉ። እንደዚህ ስንዴ ሲበተንላቸው ስንዴውን ለመውሰድ ወደ እናንተ ይቀርባሉ። በጣም ደስ ይላል። Square ኡ እንዳለ ቦታው ላይ ብዙ ሰዎች ፎቶ ይነሱበታል። እኔም ፎቶ ተነስቼበታለሁ ማለት ነው። ጥሩ ጊዜ አሳልፌያለሁኝ እዚህ ቦታ ላይ። የመሀል ከተማው ነው በቃ ይሄ center ላይ ነው ያለው። ሆቴላችንም እዛው አካባቢ ነው። ይህን ይመስል ነበረ። ያው እነዚህ ፎቶዎች እንግዲህ ያው እዛ አካባቢ የተነሳኋቸው ፎቶዎች ናቸው። በጣም ከጎንና ከጎን ያሉት ህንፃዎች አሰራራቸው ምናምን በጣም ቆንጆ ነው። ይሄ ደግሞ በዚህ ቀን የሪፐብሊክ ቀናቸው ነበረ ቱርክ ውስጥ። እዚህ ጋር ደግሞ እንደምታዩት አይስክሬም ልትገዙ ስትመጡ እንደዚህ ተጫውታችሁ፣ እንደዚህ ተሸውዳችሁ፣ ስቃችሁ፣ ተዝናንታችሁ አይስክሬም የሚሰጣችሁ ማለት ነው። በጣም so it was so funny። በቃ ማለት እንዴት እንደሚሸውደኝ በጣም ነው የሚያስቀው እና በቃ entertain እያደረጋችሁ ነው ማለት ነው። ምንም ነገር ስትገዙ entertain አድርጋችሁ ነው የምትገዙት። የዚህ አይስክሬሙ ገበያ ግን በጣም ይለያል እና እንግዲህ I hope እንደምትዝናኑ ተስፋ አድርጋለሁ። በዚህ finally ግን እንደዚህ ሆኜ አይስክሬሙ ያው ተሰጥቶኛል finally እና አይስክሬሙ በጣም ጣፋጭ ነው። Mixed ice cream ነው የወሰድኩትኝ። በጣም ጣፋጭ ነው። እዛው አካባቢ ላይ እየሄድን ሳለ ይሄኛው ሪፐብሊካን እንትን ነው፣ የቀናቸውን ያከበሩ ነበር። Like እንደኛ ግንቦት 20 እንደምንለው ማለት ነው። እሱን በአጠገባችን ሲያልፉ ይሄንን ነገር ተሳትፈናል ማለት ነው። እና ፎቶም ተነስተናል ከመኪናው ጋር አብረን። ማርሽ ባንድ አለ። እና ትላንትና በየቀኑ ፎቆች ላይ የቱርክ ባንዲራ በደማቅ በቃ በደማቅ ይታይ ነበረ። ሁሉም ፎቆችና ሁሉም ሰዎች ማለት ይቻላል የቱርክን ባንዲራ ይዘው እየሄዱ አይተን ነበረ። ሙዚቃዎች አሉ በየቦታው ላይ። ከእንደገና ደግሞ የህዝቡ ስሜት በጣም ደስ የሚል ነው እና ስንጠይቅም ምንድነው 70 ፐርሰንቱ ደስተኛ ናቸው ባላቸው መንግስት እና የህዝቡ ስሜት በጣም በቃ ደስ የሚል ነው ለዚህ ለነበረው በዓል ማለት ነው። ከእንደገናም ደግሞ እንደዚህ ባንዲራቸውን በስሜት በመግለጽ ባንዲራቸውን እያውለበለቡ በየቤታቸው ላይ ሆነው ፎቃቸው ላይ ሆነው ስሜታቸውን እየገለጹ ነበረ። ያው እንደምታዩት ፎቶ ላይ ይገልጻል እንግዲህ ባንዲራቸው እንዳለ ተጥለቅልቋል። ደስ የሚል ቀን ነበረ። እዚህ ጋር ደግሞ እንደ አጋጣሚ ስናልፍ የከተማው ማለት ነው የከተማው ከንቲባ በዚህ በምታዩት መኪና ውስጥ ሰላም እያለ፣ ህዝቡን ሰላም እያለ፣ ያው ህዝቡን ከፊት ለፊት እንደምታዩት ባንዲራውን ይዞ ስሜቱን እየገለጸ ደስታቸውን እየገለጹ ነው። እዛ ውስጥ የምታዩት እንግዲህ የከተማው ከንቲባ ነው ማለት ነው። ህዝቡን እሱም ከውስጥ ከመኪና ውስጥ ሆኖ ሰላም እያለ የደስታቸው ተጋሪ መሆኑን እያሳያቸው ነበረ። እኛም ወደ መኪናው ተጠግተን የእሱን ማንነት ለማየት ሞክረናል። እንዴት ቀለል ያለ እንደሆነ like አኗኗራቸው፣ style ኣቸው በጣም ቀለል ያለ መሆኑን ነው ያስረዳን ይሄ ነገር። ምክንያቱም የአንድ ሀገር ከንቲባ በእንደዚህ አይነት መኪና ውስጥ ሆኖ ህዝቡን ሰላም እያለ ሲሄድ አልተለመደም እና ለዛ ነው። አሁን ደግሞ እዚህ ጋር ልባችንን የሰረቀ ነገር አይተናል። ምንድን ነው? ከተማዋ sanitize ትደረጋለች። በምንድን ነው የምትደረገው? በዚህ መኪና እንደምታዩት መሬቱን sanitize እያደረገ ነው የሚሄደው። በሄድንበት ሁሉ ማለት ይቻላል ባለፍንበት ሁሉ እየተመላለሰ ነው የሚሄደው። Dinner ላይ ደርሰናል። Dinner ኣችን እንግዲህ fish ሆኗል።
እሺ፣ አሁን እራት እየበላን ያለ ነው።
እራታችን አሳ ሆኗል እና በጣም በሚገርም ሁኔታ እዚህ ያለንበት የ fish restaurant ውስጥ እንደሚሰማችሁ የዳዊት ጽጌ ነው አይደል? የዳዊት ጽጌ ዘፈን ተከፍቶልናል እና የአማርኛ ዘፈን እየሰማን ራት እየበላን ነው፣ አሳችንን እየበላን ነው ማለት ነው። እንግዲህ enjoy አድርጉ እናንተም። እሺ፣ እንግዲህ ዛሬ ኢስታንቡል